በምስራቅ ጎጃም ዞን የስናን ወረዳ ጤና ጥበቃ ጽሕፈት ቤት የማህበረሰብ አቀፍ ጤና መድን ሽፋንን ሙሉ በሙሉ ለማዳረስ በርብርብ እየሰራ ነው። ጽሕፈት ቤቱ ስራውን በዘመቻ የጀመረው የ2010 ዓ.ም አፈጻጸም ዝቅተኛ መሆኑን ከገመገመ በኋላ ነው። በዘርፉ ውጤት ለማስመዝገብም እንዲቻል ባለድርሻ አካላትን በየቀበሌው በማሰማራት የግንዛቤ ፈጠራ፣ የአዲስ አባላት ምዝገባና የነባር አባላት እድሳት ስራዎችን እያከናወነ ይገኛል።
እና ተዝ በኋላ አንተ ምን ልታደርግ ብዬ እውነቴን ለመናገር ስለምፈልግ ነው። እሱን ትቸው ሌሎች ቤተሰቦችን ይዤ ተነሳሁ። እሱን ሳላካትት ማለት ነው። አጋጣሚ ሆኖ እዚያ ያን ወርክ ላይ ልክ እንዳለ ሆዱ አበጠና ሆስፒታል ወር ነው የተኛ። ወር ተኝቶ አስራ ምናምን ሺህ ብር ሀይም የሚጨምረው ሆኖ እሱ አብሮ ስለሚያስታምም ስለነበረ እና ደግነቱ ልጆቹ ተያላቸው በቃ ይሞት ነበረ። ያለውን ተያካውንታቸው እየሰበሰቡ ወር ከምናምን ተኝቶ ከ10 በላይ ሺህ ብር ጨርሶ መጥቷል። እና ስለ ጤና መድን እኔ እንዲሁ ሰው እንዴት አድርጎ ቢናገር እንዲሁ እንግዲህ እኔ ምን ልትጠቅም ብዬ እንደዚህ የሚያጋጣሚ ይደርስበታል አላልኩም ነበር። እና እንደዚህ አይነት በቸልተኝነት እንዲህ አይነት ጉዳት ስለደረሰብኝ ጎበዝ እኔ እንጃ ብቻ ሳብ አድርገን ራሳችን አይተን ብንነቃና የጤና መድን አባል ሁላችንም ብንሆን ልል ፈልጌ ነው።
ሁሉም ቢተባበር በመልካም መንፈሱ
ክፋት፣ ምቀኝነት የትም በደረሱ
መጠፋፋት ቢቀር በተንኮል በሐሜት
ሁሉም ቢደጋገፍ እውነተኛ ስሜት
ሰው ለሰው ባይከፋ ባያጋጨው ነገር ሁሉም ቢተባበር ሁሉም ቀና ቢያስብ
ማን ኧረ ማን ይደርስብን ነበር።
አዎ፣ ከዚህ በፊት ያው ተጠቅሜ ያለው፣ ለአሁኑ ግን ያው ላሳድስ ዝግጁ ሆኜ ያው ካርድ ቆራጩ ለስብሰባ ገብቶብኝ እሱ እየጠበቅኩ ነው የቆየሁት። አዎ፣ እኔ በነገራችን ላይ ሽንት ቤትና ማገዶ ቆጣቢ ወይም ደግሞ ጤና መድን በህግ አምላክ ተውስ ቢለኝም አልተውም። በቃ ብዬበታለሁ። ህብረተሰቡም ያው ያለው ትንሽ አልፎ አልፎ ካልሆነ በስተቀር ትክክለኛ በህግ አምላክ ተውት ይሄን ነገር ቢል የማይተውበት አግባብ እንዳለ ነው የማመለክተው። አንዳንድ ያልከፈሉ ሰዎች በሬ ቤት ሁሉ እየተሸጠ ወደ አስራ ምናምን ቅድም ሲነገር እንደቆየ ሁሉ እየከፈለ የከፈለው ግን ነጻ እየተረዳ እያየሁት ነው። በዚህ መልኩ ተረድተናል ህዝቡ። አዎ፣ ከዚህ ቀደም ያው በጎጥም ሆነ በቀበሌ መሰረታዊ ድርጅትና ልማት ቡድን ሆኜ በምመራበት ወቅት ትክክለኛ በአግባቡ እንደሚጠቅም፣ የከፈለ ነጻ እንደሚረዳ፣ ያልከፈለ ይህን ይህን ሸጦ እንደሚረዳ ያው ስብሰባ ላይ ሆነ ተለያየ ጉዳይ እያስተላለፍ ነበር በጎጥ ስብሰባ ላይ። አሁንም እኔም በቃ ያለኝ ነገር አይደለም ከሐዋሱ በቀበሌም ሁሉም በቃ ጆሮውን ጠድቦ እንዳለ ነው የሚያመላክተኝ።
ማን ኧረ ማን ይደርስብን ነበር። ቢማማር ቢረዳዳ ሁሉም አንድነት ቢማማር ቢረዳዳ ሁሉም አንድነት ቢማማር
ቢረዳዳ ሁሉም በአንድነት
ቢማማር ቢረዳዳ ሁሉም አንድነት ያም ያም ቢተባበር የት ይደረስ ነበር። ያም ያም ቢተባበር የት ይደረስ ነበር።
ጤና መድን ተጠቃሚ ነኝ። ያው በአግባቡ የጤና መድን ተጠቅሜ ነበረ። ያውም ያን ሰዓትም ያው ምንሻ ወታደር ስለሆንኩኝ በዚህ ደግሞ እንዳልገመገም ብዬ እንጂ ይጠቅማልም አልመሰለኝም። በኋላ ግን ወረዳ ስብሰባ በሄድኩበት ሰዓት ፊኛ ውጋት ነበረብኝ፣ ተነሳብኝ። ሲነሳብኝ የወረዳው ምንሻ ጽሕፈት ቤት አነሳና ሐኪም እንደይዞኝ ገባ።
እህልም አልበላም ነበር፣ ስራም አልሰራም ነበር። የመግባት ማቅቶ የነበረ ወስዶ እዚያ አሳክሞ ወብራሽ ተደርጌ ያ የጤና መድን ጠቅሞኝ ከ11,000 ብር በላይ የሚሆን አውድሜ አንድ ብር ሳያስከፍሉኝ ሕይወቴን አግኝቼ ድኜ መስቻለሁ። የጤና መድን ያላወጣች የኔ የታለች 6,000 ብር ሰባት ቤተሰብ አፈሳ ተቀምጦ እያለ እሷ ትብሰኛለች። ያን 6,000 ብር ወስጄ በሬውን ሸጬ 6,000 ብር አወደምኩኝ። እሷ እንደ እድሏ ሁላ ጤናም አላገኘችም። ዛሬውን በሞት አደጋ እየተማታች ነው ያለች። እና እኔ በዚህ ጤና መድን እንኳን እያለኝ እኔ እንኳን የተወለደኝን እንኳን ለሀገሬ ልጅ ለጠላትም ሆነ ለማንኛውም ሀብት ባጣ እንኳን ለምኜ የጤና መድን ብከፍልለትና ጤንነትን ቢያገኝ እፈልጋለሁ። እንደኛ እውቀት ተሆነ ተዚህ በላይ በቃ ጨርሻለሁ። ሁሉንም እየመራው ያላወቆችን እየመራው እንደኔ ሁላ እያደረኩኝ እንዲያውም ወደ ሌላ ጥፋት ያስቡን የነበረውን ለአመራር አንገዛም ነበር። የኔን ሳስታውሳቸው ለካ ይሄ ነገር አለ እያሉ በግም ሆነ ያላቸው ቀለባቸውን እያራገፉ እየሸጡ እየከፈሉ ነው ያሉ፣ እያሳመንኩ ነው ያለው።